Period በሄደ በአንደኛው ወይም በሁለተኛው ቀን ግንኙነት ቢደረግ እርግዝና ይፈጠራል? የሚፈጠር ከሆነስ በሁሉም ሴቶች ላይ ነው የሚለውን ጥያቄ ብቻ እናያለን። ያው እንደሚታወቀው የወር አበባ የሚመጣበት ቀን ከሴት ሴት ይለያያል። አንዳንዶቻችሁ በየ21 ቀን የምታዩ አላችሁ፣ ያው አጭሩ ጊዜ የሚባለው። ሌላኞቻችሁ ደግሞ በየ35 ቀን ልታዩ ትችላላችሁ። ረጅም ያው ብዙ ጊዜ በ27 በ28 የምታዩ ብትኖሩ የሚበዛው እንደዛ ቢሆንም ማለት ነው። ስለዚህ አንዲት ሴት period በሄደ በአንድ ወይም በሁለተኛው ቀን ግንኙነት ብታደርግ እርግዝና ሊፈጠር ይችላል የሚለውን ጥያቄ ስንመለስ፣ የሚፈጠረው እስከሆነ ሁሉም ሴቶች ላይ የሚለውን ስናይ የመከሰት እድሉ በመጀመሪያ ደረጃ በጣም ዝቅተኛ ነው። የሚከሰተውም አጭር የወር አበባ ጊዜ ላላቸው ሴቶች ላይ ነው። ያ ማለት በየ21 ቀን የምታዩ ከሆነ period ኡ ከቆመ ባለው ቀጣይ ቀን ግንኙነት ብታደርጉ፣ ማለት ከቆመ በአንደኛው ቀን ወይም በሁለተኛው ቀን ግንኙነት ቢደረግ እርግዝና ሊፈጠር ይችላል። ያ ማለት በየ21 ቀኑ አጭሩ የወር አበባ ዑደት ያላችሁ ከሆነ ማለት ነው። ምክንያቱም እነዚህ ሴቶች የወር አበባ በቆመ በስድስት ወይም በሰባተኛው ቀን እንቁላል ይለቃሉ ተብሎ ይታሰባል። እናም ያው የወንድ የዘር ፍሬ ወይም sperm ደግሞ 5 ቀን የመቆየት probability ስላለው ከቆመ አንድ ወይም 2 ቀን በኋላ እንኳን ቢደረግ እርግዝና ሊፈጠር ይችላል ማለት ነው። ይህን አስመልክቶ ያው በቀጣይ ቪዲዮዎች በሰፊው የወር አበባችሁን መሰረት በማድረግ ልታረግዙባቸው የምትችሉባቸውን ቀናቶችን አስመልክቶ በቀጣይ ቪዲዮ ይዘን እንመጣለን። ነገር ግን የዛሬው ቪዲዮ አንዳንድ እህቶች ጥያቄ በተደጋጋሚ በ inbox እየተጠየቁ ስለሆነ ለመመለስ እና ሌሎችም ተመሳሳይ ጥያቄ ላላቸው መልስ እንዲሆን ታስቦ የተዘጋጀ ነው። ስለዚህ ማንኛውም አይነት ጥያቄ አስመልክቶ ጥያቄ ካላችሁ በዚህ ቻናል፣ ማለትም በዚህ ሀበሻ Health Clinic በሚለው በቴሌግራም support channel አለ። እዛ ላይ join አድርጋችሁ መጠየቅ ትችላላችሁ፣ ማንኛውም ጤና ነክ ጥያቄ ካላችሁ። ነገር ግን ብዙ ጊዜ ቲክቶክ ላይ ወይም ዩቲዩብ ላይ የሚጠየቁ ጥያቄዎችን 24 ሰዓት ቪዲዮ ከተለቀቀ በኋላ ያሉትን ጥያቄዎች ብዙ ጊዜ የመመለስ እድሌ ዝቅተኛ ነው። ያው busy ስለሚኮን ማለት። ነገር ግን ቴሌግራም ላይ active ነኝ። በዛ ላይ ደግሞ በኦዲዮ መመለስ ስለሚቻል ቀላል ነው። በጽሁፍ መጻፍ ትንሽ ጊዜ ይወስዳል እና ማንኛውም አይነት ጥያቄ ካላችሁ link ኡን ከታች አስቀምጥላችኋለሁ፣ መጠየቅ ትችላላችሁ። እስከሚቀጥለው ቪዲዮ እስክንገናኝ ቸር ያገናኘን። ቻው ቻው።